ትግል ሲባል ሰውነትህ ከውስጡ ሌላ እንትን ይነቃል። ለዛ arena የሚበቃ፣ ለዛ arena እኩሌታው የሚሆን agent ከውስጥ ይነቃል እና you will feel more ሌላ አይነት ሰው ማለት ነው። Commonality ሁለትዮሽ ያለ ነገር ነው እና ከአንተ ውስጥ ያለውን በ potentiality form የተቀመጠውን ያን የመሆን የ darkness እንትን እሱ በመንፈሱ dominantly ስለሚመራው ይጠራዋል፣ ትጠራረዋለህ፣ ይወጣል። የማትፈልገውን ይሄን agent አትታገሉ። እንዴት ምናምን ብለህ ይሄ የሚያስበውን አካል፣ የተገለጠውን በስሜት ውስጥ ያለውን የሆነ የሆነ ነገር የማትፈልገውን የሚያስደርግን አካል አትታገለው። ለምሳሌ ሁለት ሰዎች ቡና ሊጠጡ ሄደው፣ ሁለት ጓደኛሞች ወይ stranger ወይ በቅርብ ተዋውቀው whatever ቡና ሊጠጡ ሄደው table ኡ ላይ ወሬውን የሚያስጀምረው ነገር ምንድን ነው? የሆነ ነገር ሰውነት ላይ ሲከናወን ወይም የማትፈልገው አይነት anxiety ም ይሁን depression ም በለው የሆነ ነገርም በለው ወይም በስሜት መናጥ እና ለ sexual ነገር ተላልፎ መሰጠትም በለው whatever ብቻ የሚይዝህ ያልፈለግከው፣ ፈልገው ከሆነ እሱ ሌላ ነገር ነው። ግን ሳትፈልገው የሚጥልህ የሆነ አይነት እንደዚህ መንፈስ ወይ ስሜት ውስጥ ራስን ካገኘኸው የሆነ ስፍራም ይሁን የሆነ ሀገር የሆነ ሰው ግለሰብም የሚይዙት የራሳቸው የሆነ specific spirit አላቸው ወይ መንፈስ አላቸው ብዬ አምናለሁ። ይሄንን secular በሆነ ስም ሰይማችሁት የራሳቸው የሚይዙት specific የሆነ energy አለ ማለት ትችላላችሁ። Whatever ብቻ ግን የሚወክል በምንም ስም ሰይሙት ብቻ እኔ መንፈስ በሚለው ልቀጥልላችሁ እና አንድ ቤት የሚይዘው የራሱ መንፈስ አለ። እቺ ቤት ለምሳሌ ከዛ አሁን ከጎረቤት ቤቶች እዚህ ቤት ውስጥ repetitively ባሉ action ኖች እና interact ከምታደርገው የሰዎች ተግባርም አንጻር የምትይዘው መንፈስ ከሌላው ቤቶች ይለያል። እንደ ሀገርም collectively ለምሳሌ እዚህ ከተማ ያለሁበት ከተማ ላይ collectively በ repetition የተከናወነ ድርጊትን በመያዝ የሀገሪቷ መንፈስ ይሆናል። ሌላ ከተማ የሌለው እቺ ከተማ ያላት የሆነ አይነት ስሜት ይሆናል እና ከአንድ ከተማ ወደ አንድ ከተማ ስትገቡ ከተማዋ ብቻ በራሷ የምታስደርጋችሁ የሆነ የሆነ ተግባሮች ሊሆን ይችላል። የሆነ መነቃቃት ሊኖር ይችላል። የሆነ ጥሩ energy ሊኖር ይችላል። የሆነ መንፈሳዊ የሆነም ነገር ሊሆን ይችላል። የሆነ ደግሞ ለ lower የሆነ drive ኣችሁ ተላልፎ መሰጠትም ሊሆን ይችላል። ብቻ የተለያየ ሊሆን ይችላል፣ ግን አለው። ይሄንን ይሄ የ ancient ብለን civilization ላይም ስታይ ለምሳሌ እና ሜሶፖታሚያ civilization ላይም እንትን ይወከላል አይደለም? ሜሶፖታሚያን ብቻም ሳይሆን Egyptian civilization ላይም እንደዛው ነው። ግን ለምሳሌ በከተሞች የራሳቸው መንፈስ አላቸው፣ አማልክት ይወከልላቸዋል። አማልክት ሲወከልላቸው ሞኝ ሆኖ አይደለም። በሰዓቱ የነበሩ ሰዎች እነ Sumerians ምናምን ሲወክሉ እንትን ነው፣ spirit ነው እንጂ literal meaning አድርገው እንደማያስቡ በጽሁፋቸው ምናምን ያስረዳሉ። ማለት even የ moon አማልክት ወይም የፀሐይ አማልክት ምናምን ሲሉ not literally ስለ ፀሐይ እና ስለ moon ምናምን አይደለም። እና ምንድን ነው እንትን ነው ተጠሪነቱ ነው ወይም ደግሞ in charge of something ገብቶሃል። ያ ውክልና የተሰጠው in charge of something የሆነ ለሆነ domain ውክልና ሰጥተው ነው እና ሀገሪቷም የምትመራበት collectively ባለው ነገር የሆነ አማልክት symbolical representation ያስቀምጣሉ። እነ ኡሩክ ምናምን፣ ኡሩክ ነው የሚባለው፣ pronunciation ትክክል ላልሆን እችላለሁ። የመጀመሪያው state ማለት ነው እንትን city እሷ ራሱ boldly ከሌላው አማልክት ከፍ አድርገው እንትን የሚያስቧት አኒ ምናምን የሚባል father የሚለውን ይወክሏታል። Anyways ይሄ ልምድ ዝም ብሎ አሁን እኔ ከሆነ ቦታ ላይ ፈትለክ አድርጌ ያመጣሁት አይደለም። ታሪካችን ሲጀመር ጀምሮ የነበረ የሰው ልጅ unconscious ውስጥ ያለ ግን በ symbol represent ሊያደርግ የሚፈልገው አይነት ነገር ነው ለማለት ነው። እና አሉ ለምሳሌ እንደውም የማን መጽሐፍ ላይ አንብቤ ያለው ደግሞ አሁን የዲያቆን ሄኖክ መጽሐፍ ላይ የሆነ መጽሐፍ ላይ ምን ይላል? የኤፍራጤስ ምናምን እንትን ላይ ነው መሰለኝ። Anyways የሆነ ከተማ ላይ አለ እና ከእንትኑ ሲወርድ ካለበት ከ plane ኑ ሲወርድ ብዙ ማትታወቅ ከተማ ናት ምናምን እና ከ plane ኑ ሲወርድ የሆነ አይነት ስሜት ተሰማው ሰውነቱን እና እዛች ከተማ ላይ ሲሄድ ለሆነ ጉባኤ ምናምን እና ሰውነቱ በቃ የማያውቀው አይነት ስሜት ተሰማው። ከዛ ከጎኑ ያለውን አባት ምንድን ነው የሆነ ስሜት በቃ ተሰማኝ ምናምን repetitively ምንድን ነው ምንድን ይባላል ሰማዕት የሰማዕታት ሀገር ነው እና repetitively በጣም ብዙ repetition አለው፣ የሰማዕትነት repetition አለው ያ መሬት ማለት ነው። እና collectively የዛ መሬት spirit ይሆናል። Repetitions makes አይደለ? Evolutionary ራሱ ground ስታይ repetition ነው። ዲኤንኤያችን ከሁሉ አስበልጦ የሆነ ዘመን ላይ የኖርንበትን ነገር እንደ cues እንደ signal እየቆላለፈ የሆነ ድር እያደራ የመኖር ኮድ የሚመሰርተው። Repetition በየዕለት ተግባርም ስታመጣው የሆነ እንትን ልምድ habit ደግሞ ማንነት ይሆናል ምናምን እያለ self help እንትን የሚለው ይሄ new age movement ኡ እንኳን አንጎልን እስኪያዞር ድረስ የነገረህ ነገር ስለሆነ በቃ ይታወቃል repetition ቀላል ነገር እንዳልሆነች። ስለዚህ መንፈስ የመሆን እንትን አለ የዛ ቦታ እንትኑ ይሆናል። ገብቶሃል? ሄደ ከ essence ጋር እንትን ይልና በዛ collectively በተደረገው ነገር ሰውነትህ የመገዛትና ወደዛ አይነት essence የመሳብ ነገር ይኖረዋል። ሰውም እንደዛው ነው። ለምሳሌ ሁለት ሰዎች ቡና ሊጠጡ ሄደው ሁለት ጓደኛሞች ወይ stranger ወይ በቅርብ ተዋውቀው whatever ቡና ሊጠጡ ሄደው table ኡ ላይ ወሬውን የሚያስጀምረው ነገር ምንድን ነው? ማለት ጽፈው okay ዛሬ ይህንን ርዕስ ነው የምንወያየው የምናወራው ብሎ አይደለም የሚሄዱት። Formal አይደለም፣ የቲቪ ፕሮግራም አይደለም። ስለዚህ informal ነገር ነው። Table ላይ ቁጭ ብሏል፣ ግን የሆነ ወሬ table ኡ ላይ ይመጣል። አይ እኮ አይደለም፣ ምናልባት ፊት ለፊታቸው መኪና እያዩ ነው። መኪናው trigger አረጋቸው፣ ይሄ መኪና እንደዚህ እንደዚህ በሚል ወሬ table ኡ ላይ ይመጣል። በዛ ተጀመረ ብለህ ልታቀልልኝ ትችላለህ ነው። ግን spontaneously ወሬ ይወጣል። Not externally በተያያዘ ነገር ብቻ አይደለም፣ spontaneously የሆነ ወሬ ይወጣል። እና ምንድን ነው ያን የሚያወጣው? ለምሳሌ ሰዎች አንተን ራስህን አስብና ሰዎች በተቀያየሩ ቁጥር የምታወራው ነገር ተመሳሳይ ነው። Table ኡ ላይ የሚወጣው የሆነ አለ ሁለታችሁ አለ የሁለታችሁ የሚያጋራችሁ ነገር፣ ምክንያቱም dominantly የምትመራበት መንፈስ የሆነ መንፈስ ይሆናል እንጂ ውጪ ሌላው ሰው ላይ ያየኸው darkness አንተ ውስጥ as a potential form የሌለ ነገር የለም። እና ከሆነ ሰው ጋር ቁጭ ስትል dominantly በሚመራው መንፈስ አንተ ጋር as a potential form የነበረውን commonality ነው እና conversation ማለት አይደል? Conversation dialogue፣ dialogos ሁለት፣ dialogos ሁለት። ስለዚህ commonality ሁለትዮሽ ያለ ነገር ነው እና ከአንተ ውስጥ ያለውን በ potentiality form የተቀመጠውን ያን የመሆን የ darkness እንትን እሱ በመንፈሱ dominantly ስለሚመራው ይጠራዋል፣ ትጠራረዋለህ፣ ይወጣል። ገብቶሃል? እዛ table ኡ ላይ ቁጭ ይላል፣ ይወራል ነው የምልህ። እንደዛ ነው። Spontaneously ታስቦት አይደለም፣ unconscious ነው ወሬ አንድ ሰው ቡና ቁጭ ብሎ እንትን ሲል። ስለዚህ ያንተን የምትመራበትን መንፈስ ማወቅ ከፈለክ እንደውም እላለሁ አንዳንዴ የምትመራበት ምን አይነት መንፈስ ነው የሚመራኝ የሚለውን ማወቅ ከፈለክ በየ table ኡ የሚወራውን commonality essence ፈልግ። ከእንትና ጋር ብዙ ጊዜ ቁጭ ስትል የሚወራው ነገር ምንድን ነው ማለት core idea ው የሚወራው core ነፍሱ ምንድን ነው ያዛት። እዛ ከብዙ ሰዎች ጋር ማታወራ ከሰውየው ጋር ብቻ የሚያስወራህ ነገር ከሆነ it's more probably የዛኛው ሰውዬ የሚመራበት መንፈስ አንተ አይደለም። በ repetition በሌላ ሰው ላይ ልታገኘው ይገባል። ገብቶሃል? ከሆነ ሰው ጋር ስትሆን ዝም ብሎ የሚያስወራህ ነገር ከሆነ ወይም ደግሞ የሆነ የሚሰማ ስሜት ከሆነ sexual ስሜትም ሊሆን ይችላል፣ ሀሜትም ሊሆን ይችላል፣ የሆነ የሆነ ነገርም ሊሆን ይችላል። የሚያስወራህ እና በየ table ኡ ሰዎች variant ኡ እየተቀያየረ within different variant the same የሆነ essence the same የሆነ table ላይ የሚመጣ ወሬ ካለ more probably የራስህ የምትመራበት መንፈስ ነው እና እሱን በደንብ መለየት ትችላለህ። ግን ከዛኛው ሰውዬ ጋር እና ከሆነ ሌላ ሰው ጋር የሚለይ ከሆነ most probably በዛኛው ሰውዬ ላይ dominantly የሚመራው መንፈስ ነው እና ሰውየውን በስሜት ታውቀዋለህ ማለት ነው፣ ወይ በሚያስወራ ይህንን እያረክ ማወቅ ትችላለህ። እና ሀገርም እንደዛው ነው፣ የሆነ ቦታ ላይ ስትሄድ እንደዛ። ስለዚህ አሁን ይህችን ብዬ ዝም ብዬ ልደምድም። ምንድን ነው የ philosophical freestyle ዝም ብዬ ለማድረግ ብዬ ነው የገባሁት። እና አሁን ለምሳሌ ይህንን ካየን ሰውም አለው የሆነ ማህበረሰብም collective የሆነ መንፈስ ይኖረዋል። አካባቢ ምናምን ምናምን even ብዙ ደም የተከፈለበት ቦታ ምናምን ምናምን የሆነ መንፈስ የሚሰማህ ነገር አለ።
በምን አጠቃልለዋለሁ መሰላችሁ ይህን ወሬ? Agent arena relationship የሚባል ነገር አለ። ለቦታው የሚመጥን agent ነው የሚገለጠው። ቦታው ለሚመራው መንፈስ አንተ የሚያስፈልገው agent እዛው ይገለጣል። እና ዝም ብሎ በ simple example በቃ በህፃናት analogy ዝም ብለን ስናወራው እግር ኳስ ሜዳ ላይ ቴኒስ ተጫዋች አትሆንም፣ እግር ኳስ ቴኒስ ሜዳ ላይ እግር ኳስ ተጫዋች አትሆንም ምናምን። ስለዚህ ቦታው ለሚፈልገው ለ arena ው agent ይዘጋጃል። እና ዝም ብለህ ይቺን እንትን አድርገህ አስፈው፣ በመንፈስ ጨዋታ ላይ አድርገህ አስፈውና የሆነ ነገር ሰውነት ላይ ሲከናወን ወይም የማትፈልገው አይነት anxiety ም ይሁን depression ም በለው የሆነ ነገርም በለው ወይም በስሜት መናጥ እና ይሄ ለ sexual ነገር ተላልፎ መሰጠትም በለው whatever ብቻ የሚይዝህ ያልፈለግከው፣ ፈልገው ከሆነ እሱ ሌላ ነገር ነው። ግን ሳትፈልገው የሚጥልህ የሆነ አይነት እንደዚህ መንፈስ ወይ ስሜት ውስጥ ራስን ካገኘኸው እንትን arena ውን ቀይርለት፣ arena ውን ቀይርለት እና ሌላ agent ይገለጥልህ። ይህን agent ካልወደድከው አሁን ያለህበትን agent ከአካባቢውም ጋርም ይቆራኛል። በ agent ኡ ልክ ይሰፋል arena ው ማለት ነው። እና አንበሳውን ተወሽ፣ ውሻ ሲያባርር ያለውን አንተና ውሻ ሲያባርክ ያለው ወይም ደግሞ በጣም አደገኛ ሰንሰለት በጥሶ ሲያባርህ የነበርከው አንተና ዝም ብለህ ቤት ውስጥ ቁጭ ብለህ ከጓደኛ ጋር ስታወራ ያለው agent አንድ አይደለም። እዛ ጋር የሆነ form of ለቦታው የሚያስፈልግ ከ conscious ሳይሆን ከደመነፍስ ነቅቶ የሚገርም የሆነ ተግባር ያደርጋል። Okay፣ ስለዚህ በፈቃደኝነት ሄደህ ውሻ ሰንሰለት አታስፈታም ወይ የሆነ danger ውስጥ ምናምን ላታረግ ትችላለህ። ግን በፈቃደኝነት ሰውነትን ለሆነ challenge ኦች ተላልፎ እንዲሰጥ አድርገህ በፍቃድ አድርገኸው የማትፈልገውን ይሄን agent አትታገሉ። እንዴት ምናምን ብለህ ይሄ የሚያስበውን አካል፣ የተገለጠውን በስሜት ውስጥ ያለውን የሆነ የሆነ ነገር የማትፈልገውን የሚያስደርግን አካል አትታገለው። እዚህ environment ቀይርለት። አንድ challengeful ይሁን፣ ወንድ ከሆንክ በተለይ የሆነ የሚያታግልህን environment አድርግና ለዛ ትግል ሲባል ሰውነትህ ከውስጡ ሌላ እንትን ይነቃል። ለዛ arena የሚበቃ፣ ለዛ arena እኩሌታው የሚሆን agent ከውስጥ ይነቃል እና you will feel more ሌላ አይነት ሰው ማለት ነው። ስለዚህ ራሱን ሳትቃወመው፣ ከራሱ ጋር ትግል ሳትገጥም እንትኑን ስትቀይርለት ብቻ። ስለዚህ እቺ ቆንጆ ነገር ስለሆነች ነው። እዛው እዛው ራስህን እየረጋገጥክ የምትቃወመው እና የምትኮረኩመው ከሆነ የትም ልክ እንደ ውሻ ጅራቷን እንደሚያዙ የራሱን ጅራት ለመንከስ እንደሚሽከረከር ውሻ ነው የምትሆነው። እና ያንን አድርግ ነው የምልህ። ስለዚህ የሆነ ነገር እንትን ብሏል ግባ ቀይር ምናምን። Challenge ብቻ ላይሆን ይችላል። ወንድም ሴትም ከሆነሽ የምትሰሚ movie ምናምን የሆነ ጊዜ ጽሁፍ ጽፌ ነበር። እንደውም በዚህ ውጣና የሆነ ነገር ምናምን ተሰምቷል። ንዴትም ይሁን whatever ብቻ anxious ም ይሁን whatever sexual የሆነ ነገር ይሁን whatever the problem እና problem is me ብለህ የምታስብ ሰዓት፣ problem is me ማለት ይሄ agent ኡ ነው ብለህ የምታስብ ሰዓት ውጣና ለምሳሌ ሲኒማ ገባ፣ you will feel different። ከሰዎች ጋር የሆነ ቦታ ላይ ቁጭ በል፣ የማታውቃቸው stranger ቦታ ላይ ሄድና ቁጭ በል፣ አርገው የማታውቀውን ነገር አርግ፣ ከተማ ቀይር፣ ሰፈር ቀይር ምናምን፣ የሆነ challenge ኦች አርግ በራስህ ዝም ብለህ ሞክረህ የማታውቀውን ነገር አርግ። ወይ ልጅ አድርገህ ልጅ ሆነ እያለ የምታደርገው ልጅነት የሚያስመስል አሁን ላይ የማታደርገው ነገር ዝም ብለህ በፈቃድህ አድርግ። የሰዎችን judgment ተቀበል። በዛ ውስጥ ሲቀበል ሌላ አሁን ያልፈለግከው agent እንትን ይልህላ ሌላ በዛ ቦታ የሚተካ መልክ ሲገለጥ በራሱ ታየዋለህ። እንዲህ እንዲህ አድርግ እችል ለማለት ነው።